ከወልዲያ ወጣቶች ጎን በመቆም ሀገር አፍራሽ የሆነውን የትህነግ ጁንታ ቡድን ለመደምሰስ መዘጋጀታቸውን የደሴ ከተማ ወጣቶች ተናገሩ። ወጣቶቹ በህልውና ዘመቻው ዙሪያ ከአማራ ወጣቶች ማህበር ጋር በደሴ ከተማ ተወያይተዋል። አሊ ይመር።
የትህነግ የሽብር ቡድን በአማራ ሕዝብ ላይ የፈጸመውን ወረራ ለማክሸፍ እንዲሁም ወጣቶችን የህልውና ዘመቻው ንቁ ተሳታፊዎች ለማድረግ ያለመ ውይይት በደሴ ከተማ ተካሂዷል። በአማራ ወጣቶች ማህበር የተዘጋጀው ውይይቱ ስኬታማ እንደነበር ነው የማህበሩ ጸሐፊ ወጣት ከፍ ያለው ማለፉ የሚናገረው።
በመራር ተጋድሎ የአማራን ታላቅነት እናስቀጥላለን ነው። ይሄን ለማድረግ ደግሞ ሁሉም ወኔ መታጠቅ አለበት። ስለዚህ ይሄን ወኔ ማስታጠቅ የምንችለው ምን ብናደርግ ነው ብለን በደንብ የተዘጋጀ ስነ ልቦናን የሚገነባ ወኔ የሚቀሰቅስ ሰነድ አዘጋጅተን የመጣ ነው። ይሄም ወጣቱ ላይ በጣም መነቃቃትን ፈጥሯል። ወጣቱን ወደ ንቅናቄ በማስገባት በሁሉም ዘርፍ ሁለንተናዊ ትግል በማድረግ ህልውናውን እንዲያረጋግጥ ማድረግ ይሄ ነው ዋና ዓላማችን። የዛሬው መድረክ ደግሞ እጅግ በጣም ስኬታማ ነው። ሁሉም ወጣት ወደ ግንባር ለመቀላቀል ዝግጁ ነው። እንዲያውም በዚህ ሳምንት ውስጥ የየጁ ወጣቶችን የወልዲያ ወጣቶችን ከጎናቸው መቆም አለብን፣ እንዘምታለን ብሎ በቅርብ ቀን እንነሳለን፣ በዚህ ሳምንት ውስጥ ወልዲያ መከተል መግባት አለብን የሚል አቋም ነው ያላቸው። እኛ የምንፈልገው ይሄ ነው። ግማሹ ከቶ ወደ ግንባር እንዲገባ፣ ሌላኛው ደግሞ የሎጂስቲክስ አካባቢውን የመፈተሽ በሮችን፣ ጥበቃዎችን፣ ድልድዮች እንደዚህ ጥበቃ ማድረግ፣ በዚህ መልክ ነው ህልውና አደጋችን መመከት የምንችለው።
የውይይቱ ተሳታፊ የደሴ ከተማ ወጣቶችም የትህነግን ሀገር አፍራሽ የሽብር ቡድን ለመደምሰስ ዝግጁ ነን ብለዋል።
የንጹሐንን ደም ማፍሰስ ግብሩ ለሆነ፣ ሀገርን ለማፍረስ ግብሩ ለሆነ የህወሓት የጁንታው ቡድን ታሪካዊ ታሪካዊ ጠላቶቻችንን ለመደምሰስ እኔ ከመከላከያው፣ ከልዩ ኃይሉ፣ ከሚኒሻው ጎን በመሰለፍ ሀገሬን ቤተሰቤን ለመጠበቅ ድርሻዬን እወጣለሁ።
አሁን ያለው የወያኔ ጦር ከየጁ ገነቴዎች አልፎ አይመጣም። ስለዚህ እኛ ደሴዎች ደግሞ እዛው ሂደን ሂሳብ እናወራርዳለን። አሁን ወደ ተግባር የምንሄድበት ቀን ነው። ለዛ እስቲ አንዴ ቁርጠኝነታችሁን አሳዩ።
ለሁሉም ነገር በጣም ዝግጁ ነኝ። ከምንምና ከማንም በላይ ሚኒሻም እየሰለጠንኩ ነው። ስልጠናውን ጨርሻለሁኝ። ጣይቱ ምግብ ዝግጅትም አስተባባሪ ነኝ። እያዘጋጀን ነው ያለ ነው። ዳቦ ቆሎም ቆረጣ፣ ሁሉንም ነገር እንትን እያልን ያለ ነው። ወደፊትም ግንባርም ከተባለ አለን። ወደኋላ የምመለስበት መንገድ የለኝም።
የደሴ ወጣት ከወልዲያ ወጣት ጋር ከአማራ ወጣት ጋር ሆነን ይሄንን ጁንታን ለማፍረስ ዝግጁ ነን።
ይህ የህልውና ጦርነት ብዙ የአማራ ጀግኖች እንዲፈጠሩ ምክንያት ይሆናል ያሉት የአማራ ክልል ስፖርት ኮሚሽን ኮሚሽነር አቶ ባዘዘው ጫኔ ጁንታው በአማራ ሕዝብ ላይ የፈጸመው ወረራ ሀገራዊ አንድነትን ስለመፍጠሩም ተናግረዋል።
አማራን በማንበርከክ አማካኝነት ኢትዮጵያን መበተን እችላለሁ ብሎ የመላው የአማራና የመላው የኢትዮጵያ ሕዝቦች ጠላት ሆኖ ብቅ አለ። የዚህን ጊዜ ምን ምቹ ሁኔታ ይዘው መጡ? ለ30ና 40 ዓመታት ሲበታትኑት የነበረ ሕዝብ ወደ አንድ መምጣት ቻለ። ጦርነት ከከፈተብን በኋላ ጁንታው ወይም ባንዳው የአማራ ሕዝቦች ከልሂቅ እስከ ደቂቅ አንድ ሆኑ። የድሮ አንድነታቸው እንዲመጣ ነው የሆነው። የኢትዮጵያ ሕዝቦችም በአንድ የቆሙበት ወቅት ላይ ነው የምንገኘው። ይሄ ጠላት የፈጠረልን ምቹ ሁኔታ ነው።